ስዩም ወደ መድረክ እንዲመጣልን በአክብሮት እንጋብዛለን።
አመሰግናለሁ። እግዚአብሔር ያክብርልኝ። ዓላማው እንግዲህ ስታስበው ስትመኘው ከነበርክበት ተቀዳሚ ወይም ሶስተኛ እና አራተኛ ዓላማ ላይ እንኳን እግዚአብሔር አበቃህ እላለሁ። በሁለተኛ ደረጃ ምንም እንኳን ፈጠን ብዬ ማነው ዘግየት ብዬ ብመጣም ግን የአየሩ ንብረት እንደተጠበቀ ሆኖ እዚሁ ስፍራ ነው የነበርኩት። የመንፈስ ልጆችን በእውቀት በትምህርት የምትወልዳቸውን ሕፃናት ናቸው ብለህ ቸል ሳትል እነሱን አክብረህ አርአያነትህን ልታሳያቸው ወደህ እንዳንተ ያሉ ደራሲያን፣ ገጣሚያን ወደፊት ደግሞ እንደ ምኞታቸው የሚኖሩ እንዲሆኑ እዚህ ስፍራ ላይ ስለጋበዝካቸው ላከብር ላመሰግን እወዳለሁ። እግዚአብሔር ያክብርህ። ሰለስቱ የጥፋት አማልክት የሚል መቼ እንደሚታተም ከማናውቀው አዲስ መጽሐፌ አነብላችኋለሁ። ሰለስቱ የጥፋት አማልክት። ሁሌም በየዕለቱ ነገር ሳያጣሩ ሳይመርጡ እያወሩ ገድለው በሚሞቱ፣ ሳያጣሩ ድፍርስ መርዝ በሸመቱ፣ በየጣቢያዎቹ በየጋዜጦቹ በየመስኮቶቹ ጆሮን በሚያቆስሉ ድንገት ሲከፈቱ መንፈስን የሚያረክስ የጥፋትን ዜና የምንሰማበት አለው ምክንያት ብርቱ፣ ያውም የተጠና አንገት ደፍቶ እንዲቀር ሕዝብ እንዳይል ቀና፣ እንደምን ቢወራ ሊጠፋ እንደሚችል እውነት ከብራና፣ ያውም የተጻፈ ምሁር ነኝ በሚል ሰው በብዙ አይነት እውቀት ተራምዶ ባለፈ፣ የሚሞግቱትን የብራና ገጾች አጥፏቸው ባለፈ፣ የገዛ ሕሊናውን ቀጥሎ የሚያገሩን ነፍስ እያሳደፈ፣ ያውም አስነዋሪ ልምድን በማካበት፣ ያውም አሳፋሪ ሕይወት በመሸመት ነውርን እንድታከብር ለከንቱ እንድትኖር አንቺም ተደርገሻል፣ አንተም ተሰርተሃል ድግግሞች ባለው የተቋሞች አውታር። ማለት ከቆሻሻው መሃል ቆመህ በመገኘት ግማቱን ለምደሃል ጆሮህን በመስጠት። የሚገርመው ግና ይህ አይነቱ ልማድ ልትወደው ባትችልም አትቃወመውም። ይህ አይነቱን ቅኝት ባትጫወተውም ግን አትጠላውም። ምክንያቱም ጥንተ ጠላታችን አውሬው ዘደኛ ነው፣ ያውቃል የስጋን አቅም። ስለዚህ እንዳትዘናጋ። ሰርክ የሰሙት ውሸት ይልቃል ከእውነት፣ ደጋግመው ያወሩት ልምድ ይሆናል ድንገት፣ ልማድም ያደረጉት ይገኛል ሆኖ እምነት። ያኔ የአምላክ ቃል ይናቃል። አገር የሚሰራ ሀሳብ ያለው ጠቢብ ሊዋረድ ይችላል። በጌታው መንበር ላይ የሚቀመጥ ሎሌ የልምድ ሕግ ያጸድቃል። ከእግር ጥፍር እስከ ራስ ሁሉም አፍ ይሆናል። ከእግር ጥፍር እስከ ራስ ሁሉም አፍ ይሆናል። ትላንት ይዘነጋል፣ ህልም ያለው ይጠፋል። ነፍስ የሚያሞቀውን ታላላቁን እሴት ልከኛውን እውነት አይኖር የሚያደምጠው የለም ያወራለት። ልብ ባትል እንጂ ወይ አውቀህ ተኝተህ ሆኖ እንጂ ምናልባት የምትወዳት አገር ከውስጥም ከውጭም በከበባት ጠላት እዚህ ፈተና ላይ ናት። እንዳትዘናጋ። ከምድር ገጽ ላይ ትውልድን ለማጥፋት ወሬ ነው ምልክት። አንድም በጋዜጣ አንድም በሬዲዮ እንደዚሁም በፊልም በሶስቱ አማልክት እንደሚፈለገው የየትም አገር ሰው ይሰራል ማንነት። በዚህ አይነት ዘዴ ነው በስጋችን አድሮ ጉዲፈቻው ሀሳብ የሚያድገው በፍጥነት። አመሰግናለሁ። እንግዲህ